እየተጎዳን እያየ አልፎን ሲሄድ ጥያቄ ይሆንብናል። ምንድን ነው እያለን እሱም ደግሞ እሷ እንደዚህ ከወንድ ጋራ ተኝታ አይቷላ። የእሷ ድራማ የሰሩት ግን ሌላ ሰው ነው፣ ተዋናይ ሌላ ሰው ነው። እና እንደዛ ነው። ከባድ ነው ብቻ። ግን ምንም አደረጉ ምንም አደረጉ ጽዮንና ቤዛ የናታን ልብ ሊገዙት አልቻሉም። እንዴት ታዲያ እውነተኛ ፍቅር እውነተኛ ነው እና ምንም ሊያደርጉ አልቻሉም። አሁንም ደግሞ ጽዮን ሌላ ነገር አውጥታለች። ጽዮንም በቃ እንደ ህሩት ክፉ የሆነች ነው። እንደ ህሩት የህሩት ቀጣይ ሆናለች። እና አሁን ለምንድን ነው ቀለበት ማታረጉት? በዚህ እናሳስራለን እያሉ ነው። ይሄ ነው ደግሞ አሁን ሌላ አላማ ጽዮን ያወጣችው። አሁን የልብ ቀለበት እንጂ የእጅ ቀለበት መቼ ቸገረ? የእጅ ቀለበት እኮ ይወለቃል የትም ቦታ፣ ግን የልብ ቀለበት ከባድ ነው። አሁን እሱ የለበሰ የልብ ቀለበት ነው። እሱም የኤፍራታ ማለት ነው። ኤፍራታን ይወዳታል። ምንም ብታጠፋ እንኳን ከልቡ መውጣት አልቻለችም። የትም ቢሄድ ያስታውሳል የድሮ ትዝታ ምኑ ምኑ። ግን መጨረሻ ላይ እነሱ ይጋባሉ ብዬ ነው የማስበው። መጋባት አለባቸው። ይሄ እንደዚህ የውሸት ነገር ይወድቃል። ይሄ እንትን ይላል። ናታን አንዴ ቀን ራሱን ቆሞ በራሱ በራሱ ሁሉ ነገር ማስተካከል ይችላል። ከባድ ነው ብቻ የፍቅር ነገር ከባድ ነው። እስኪ መጨረሻውን ደግሞ እንየው። ዛሬ ደግሞ የሂሩት ነገር፣ ሂሩት ለገኒ ተዘጋጅታለች። ገኒ ልታጠፋ ከዛ ቤት። ገኒ ደግሞ የምትኖረው ለልጇ ነው፣ ለኤፍራታ። ኤፍራታ ማንም የላትም። እሷን ለመጠበቅ ነው እሷ ቤት የምትኖረው። ለአቶ መስፍን ነገረችው። ባለፈው ያው ስለ እገታ ምናምን እያወራች ነበር እና አሰማችው ሩት ማለት ነው። ስትሰማ ያንን ነገር ለመስፍን ነገረችው። ምክንያቱም ልታባረረው ማለት ማስባረር ፈልጋ ለገኒ ማለት ነው። ግን አቶ መስፍን የሱ መልስ በጣም ደስ አለኝ። እሷ ሰውን የምትጎዳ አይደለም ጉንዳንም እንኳን አትጎዳም አለ። በጣም ደስ የሚል መልስ ነው። ምክንያቱ ያቃለ ገኒ ንጹህ ሰው ናት። ግን ከሂሩት ጋራ መያያዝ ከባድ ነው። መጨረሻ ጉዳት ነው። አሁን ገኒ ማነት ሂሩት በጣም ክፉ ሰው ናት። ከኔ ጋራ ፉክክር ባትይዢ ይሻልሻል አለቻት። ምን አደረገችው? በእንትን መጣችበት። ይሄ እንትን ወጥ ውስጥ መድኃኒት ጨመረችው በቀላሉ ነገር። ገኒ መቼም አላየችም። ለልጇ ሰጥታታለች። ለኤፍራታ እኔ ለኤፍራታ ነው በጣም የፈራው። ምን ይሁን መጨረሻውን እንግዲህ አላለቀም። በልታለች። ግጥም አድርጋ ነው የበላችው። ኤፉ አላወቀችማ። አሁን ኤፉ ብትጎዳም ባትጎዳም ይሄ ነገር ገኒ መጥፎ እንድትሆን ከዛ ቤት እንድትባረር ይሄ ነው አላማው። አላማዋ ይሄ ነው ህሩት ማለት ነው። በምን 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 ፈጥራ በቃ ግን የገኒ ክፋት መቼ እንደሚጋለጥ ብቻ አላውቅም። በዚህ በዚህ ክፋት አታጣም እና መድኃኒቱ ጨምራለች ወጡ ውስጥ። ገኒ ደግሞ አላወቀችም። ልጄ ተነሽ ብላ ወጥ ጨምራላት በልታለች ግጥም አድርጋ። ኤፍራታ እንግዲህ አሁን በአሁኑ ላይ በቃ እንደዚህ እንትን እያለች ነው፣ ሆዴን ሆዴን እያለች ነው። ምክንያቱም መድኃኒት አለው፣ ምግቡ መድኃኒት አለው። እንዴት አሁን ጸጸቱስ፣ አሁን ጸጸቱ በእጄ እንዴት ልጄን ይገላታለሁ ብላ በቃ ግን ገኒ ትጠረጥራለች። ምክንያቱም ከዛ ቤት ክፉ ሰው ህሩት ናታ። ከዛ ቤት ክፉ ሰው ህሩት ናትና ትጠራጥራለች። ቢሆንም ግን ይሄ እውነት እስከሚወጣ ገኒ ትጎዳለች ብዬ አስባለሁ። ከዛ ቤት ከተባረረች ለኤፍራታ ማን እንትን አለ እንደፈለገችው ኤፍራታ ልትጫወትበት ነው ሂሩት። እና ይሄ የኤፍራታ መጨረሻ ምን ይሆን? እኔ በጣም ጓግ እንትን ብዬ አስቤለታለሁ። ጨንቆኛል። የእሷ ህመም አላቅም፣ ትድናለች ብዬ ተስፋ አደርጋለሁ። ምክንያቱም መድኃኒቱ ከባድ ከሆነ ትጎዳለች።
በብዙ ነገር ተጎድታለች። በልብ ስብራት፣ የእናት ፍቅር የአባት ፍቅር ያላገኘች ልጅ መጨረሻም ደግሞ ይሄ ስትሆን በጣም ከባድ ነው። በዚህ ፍቅር በዚህ ናታን በማጣት ራሱ እሷ አሁን ራሷን በጣም ጭንቀት ውስጥ ነው ያለችው እና በዚህም በዛም በዚህም በዛም እየመጣባት ነው ችግር። ብቻ ገኒም በቃ ልጇ እንደዚህ ስትሆን እንትን ነው በጣም ታዝናለች። ከባድ ነው። ከመጥፎ ሰው ጋራ መኖር ከባድ ነው እና በጣም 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 የተጎዱ ሰዎች እዚህ ድራማ ውስጥ አንዱ ናቲ ነው። ናቲም ተጎድቷል። የውሸት ህይወት እየኖረ ነው። ምክንያቱም ያፈቀራትን ሴት አላገኛት። በቃ እሷን እያሰበ ልብ ውስጥ ሁሌ አለች ኤፍራታ። ኤፍራታም እንደዛ ከመንገድ አንስቻት እንደዚህ እንደ ልጅ ያሳደግኳት ነው እና ብሎ እንትን ሲያወራ በዛ ምክንያት ራሱ ተሰብራለች። ኤፉ ማለት ነው። የኤፉ መጨረሻ ምን ይሆን? Like like አድርጉ። ደህና ሁኑ።